እትዬ ምን ሆኑ?
ቅድም አንቺ ጋር ቆይተን ስንመጣ እዚህ ወድቀው አገኘናቸው።
ምን? የት?
እዛ መኝታ ክፍሉ ነው ተዘርግተው ያገኘናቸው።
የፈሰሰው የትዬ ደም ነው?
አዎ አዎ፣ ትርንጎዬ። ውይ ትርንጎዬ፣ አይዞሽ እባክሽ አስደነገጥኩሽ።
እናት አገኘው ብዬ አመስግኜ ሳልጨርስ
ምን ነው አፈር በበላው።
አንቺ አንቺ ትርንጎ፣
አዊ አባቴ ድረሱልኝ፣ ደነቃለች እኮ አንቺ ትርንጎዬ።
ቆይ እሺ ምን ሆነው ነው?
ምን አውቃለሁ ትርንጎዬ፣ እኔ ምን እንደሆኑ አላውቅም።
ድንብላልሽ አሁን የት ነው ያሉት?
ጠዋት የሄድንበት ሐኪም ቤት ነው ያሉት።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የቤተሰቦች ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ተረፍረፍ ይበልኝ እያልኩኝ እነሆ ዛሬ ኖላዊ 88 ይዤላችሁ መጥቻለሁኝ ማለት ነው። እንደምታዩት እንግዲህ ኖላዊ 88 በአዲስ ነገር አለ ማለት ነው። እንግዲህ እሱም የሀንቾን እውነት ወጥቶ ሁላችንም በጉጉት ለማየት በጉጉት ስንጠብቀው ነበረ። ነገር ግን የሀና እውነት ወጥቶ ደስታችን አጣጥመን ሳንጨርስ ወይዘሮ ሜላትም እንግዲህ የልጇን እውነት ሳታይ ሌላ ሰው ተቀድማለች ማለት ነው። እሱም እንግዲህ ወይዘሮ ባዩሽ ወይ ገለን ነው ወይ ሞተን ነው ከዚህ ቤት የምንወጣው እንዳለችው ልታደርገው ነውና ግን አልተሳካላትም ማለት ነው። እሱ እንግዲህ በጣም የሚያሳዝነው ነገር እውነቱ ታውቆ ሀንቾ ከአባቷ ጋራ እና ከወንድሞቿ ጋር ሆስፒታል ሄዳ ተመርምራ ልጁ እንደሆነች እውነቱ ወጥቶ ነበርና እነሱም በደስታ ተጠቃቅፈው እያለቀሱ በጣም ብዙ ደስታ በፊታቸው ላይ ይታይ ነበረ እውነቱ ስለወጣ። ሀና ግን ድሮም ልጃቸው እንደሆነች ታውቃለች። ሜላት ነች የማታውቀው እንጂ ሁላቸውም ሀና የነሱ ልጅ እንደሆነች ያውቁ ነበርና ነገር ግን እውነቱ ሲወጣ ወይዘሮ ባዩሽ እንግዲህ ወይ ሞተን ነው ወይ ገለን ነው የምንወጣው ከዚህ ቤት እንዳለችው ወይዘሮ ሜላት የሀኒቾን ፎቶ አቶ ኖላዊ ከክፍለ ሀገር አምጥቶ ስለሰጣት ፎቶውን ይዛ ወደ ቤት እየሄደች ባለችበት ቅጽበት እንግዲህ በዛ ቀደም ብላ ለወይዘሮ ባዩሽ ጓደኛ አይነት ብላ እርግብ ጉድ ሰራችኝ ብላ ነግራት ነበረ። ወይዘሮ ባዩሽም እንግዲህ ቀደም ብላ ቶሎ ውጪ ከዛ ቤት አምልጪ፣ ሴትዮዋ እውነቱን አውቃለች ስትላት እዛ ቤት ስትልኮሰኮስ ብርና ወርቅ ፈልጋለሁ፣ ወረቀት ፈልጋለሁ፣ የቤቱን ወስዳለሁ ወረቀት ብላ ስትል ከሰከሰ ወይዘሮ ሜላት ደርሳባት ነበረ። በደረሰችባት ቅስፈት ግን እንዴት እንደዚህ ታደርጊያለሽ? እንዴት ትጫወችብኛለሽ? ብላ ሴት አርግታ አንገቷን ነበር የያዘቻት። ከኔ ጋራ ጫወታ ምን እንደሆነ አሳይሻለሁ እያለቻት ባለ ሰዓት በዛን ሰዓት እንግዲህ ሴት አርግታ ይዛት ልትገላት ስትል ወይዘሮ ባዩሽ ከኋላ ትመጣና ጠርሙስ ፈልጋ ወይዘሮ ሜላትን ራሷን ብላት ወይዘሮ ሜላት ራሷን ስታ ሆስፒታል ገብታለች ማለት ነው። እንግዲህ አልሞተችም፣ ምንም አልሆነችም። ራሷን ስታ ግን ሆስፒታል ገብታ በክትትል ላይ ነው ያለችው ማለት ነው። እሱም እንግዲህ ሀናና የሀና አባት እንደዚሁም እህቶቿ ወደ ቤት በሚመለሱበት ጊዜ ደስታቸውን ለወይዘሮ ሜላት ሊነግሯት ወደ ቤት ሲመለሱ ወደ ሳሎን ላይ አልነበረችም። እንግዲህ ዛሬ እማዬ የት ሄዳ ነው በማለት ልጆቹ ይጠይቃሉ። እኔ እንጃ መኝታ ክፍል ትሆናለች ብለው ወደ መኝታ ክፍል ሲሄዱ እራሷን ስታ ወድቃለች። ደሟ በመሬት ላይ ፈሶ ነበረ። በጣም ይጮሃሉ። እማዬ ምን ሆና ነው? ምን ገብቶ ነው? ዛሬ ምን ተፈጥሮ ነው? በማለት ይላሉ። እንግዲህ አስቸኳይ ወደ ሆስፒታል አስገብተዋት አስቸኳይ ክፍል አስገብተዋት ያው መድኃኒት ተሰጥቷ በክትትል ላይ ትገኛለች ማለት ነው። ሀንቾም እንግዲህ ከትንሽ ቆይታ በኋላ ለአባቷ ሄዳ ያለውን እውነቱን ነገር ለአባቷ ለአቶ ኖላዊ ነግራው ነበረ። እውነቱ እኮ ወጣ ተረጋገጠ ስትለው እንዴት በምን መንገድ ሲላት እኔና አቶ መስፍን ሄደን ነበረ ምርመራ በምርመራ አረጋገጥን እውነት ሆኗል ሁሉም ነገር ብላ ትነግሯለች። አቶ ኖላዊ በጣም ነው ደስ ያለው። ልጅ ይሄን ብዬሽ ነበር እኮ እውነትሽን ታሪክሽን ለሌላ ሰው አሳልፈሽ መስጠት አልነበረብሽም ብዬሽ ነበረ፣ እውነቱ ስለወጣ ደስ ብሎኛል ይላታል። ለአሴርም እንግዲህ አሴር እውነቱ እኮ ወጣ ትለዋለች። ምኑ ቤተሰቦቼ እንደሆኑ ተረጋገጠ። እንዴት ተረጋገጠ ሲላት እሱ እንግዲህ ሀንቾም ሄደን ከአባዬ ጋር ሄጄ ተመረመርኩኝና ትክክል ልጁ እንደሆንኩ ተረጋግጧል። አሁን የደስ ደስ ደግሞ ለማየ ልነግራት ሊሄድ ነው ትለዋለች ማለት ነው። እነሱ ነው እንዴ? እነሱማ ከሆኑ እኮ ቤተሰቦችሽ እንደሆኑ ድሮም እኮ እናውቃለን፣ አዲስ ነገር አይደለም በማለት ይላታል። እንግዲህ ወደ ቤት በምትሄድበት ሰዓት ማንም ሰው ቤት አልነበረም፣ ድንብላል ብቻ ነበረች። ምንድን ነው የተፈጠረው? ምንድን ነው እሱ ቤት እኮ ደም አለ እዛ ጋ ምናምን ስትላት፣ አይ እማዬ እኮ ወድቃ ነበረ ክፍል ራሷን ስታ ተመታለች። ማን እንደመታት ግን አናውቅም ትላታለች። ሀናም እንግዲህ ስቅስቅ ብላ እማዬ ማነው እንደዚህ ያደረጋት እንዴ? እማዬ እኔ ልጅሽ እኮ እውነቱ ታውቋል። አሁን እውነቱን ልነግርሽ ደስ ደስ ልነግርሽ እኮ ነው ወደ ቤት የመጣሁት። ማን የቀደመኝ ማነው እንደዚህ ያደረገብኝ እናቴን በማለት ስቅ ብላ እያለቀሰች ምርር ብላ እያለቀሰች ትገኛለች ማለት ነው። ሰራተኛዋ ድንብላል እባክሽ ተረጋጊ፣ ምንም አትሆንም፣ ሆስፒታል ገብታለች ትድናለች እያለች እሷን ለማረጋጋት እየሞከረች ነው። ሰላምና ምናሴም እንግዲህ እሷ ሆስፒታል ውስጥ በገባችው እሷ አጠገቧ ቁጭ ብለው እማዬ እባክሽ ንቂ እያሏት ይገኛሉ። ሰላምዬም እባክሽ እማዬ ልጅሽን እኮ ለ16 ዓመታት ስትፈልጊያት የኖርሽው ልጅሽ ተገኝታለች፣ እውነቱ ወጥቷል። እውነቱ ሲወጣ አንቺ ቀድመሽ ሌላ አደጋ ላይ ወደቅሽብን፣ ግን ማን ነው እንደዚህ ያደረገው? ማን ነው እንደዚህ ይህንን ነገር ሊያደርግ የቻለው? እያለች ሰላምም ያለመረጋጋት በጣም እያለቀሰች ትገኛለች ማለት ነው። እንግዲህ ሁሉም ቤተሰብ ይህንን ማን እንዳደረገ አልታወቀም እና ማን ነው ይህንን ሊያደርግ የሚችለው? ማን ነው እንደዚህ ያደረገው እናታችን ላይ በማለት እንግዲህ አቶ መስፍንም ፖሊሶች ወደ ቤት ሄደው ምርመራ እንዲያደርጉ ነገሮቹ እንዲጣሩ እየተደረገ ነው። እንግዲህ እርግብ ስራዋን ስለምታውቅ ቶሎ ተሰውራለች። ይህን ነገር ያደረገችው እሷ እንደሆነች በእርግጥ ታውቋል ማለት ነው። ወይዘሮ ባዩሽም ሲደወላ ስልክ አታነሳም። ልጅቷም እርግብም እንግዲህ ወረቀቶቹን መቀዳደዷ ሳያንስ ወርቆቿን አውታታ ውጭ ላይ ጥላ ነበር። እሱም ተደርሶባታል እንግዲህ ሁሉም ነገር ተደርሶባታል። ድንብላል ቤት ነበር። የድንብላል ዞር በይ ፖሊሶች አሁን ወደ ቤት ይመጣሉ ብለው ፖሊሶች ቤቱ ምርመራ ባደረጉት እንግዲህ እርግብ እንደሆነች ተደርሶባታል። እርግብ ለጊዜው ዞር ብላ ተደብቃ ትገኛለች። ነገር ግን ተደብቃ የምታመልጥ አይደለም፣ ትያዛለች። እሷም ወይዘሮ ባዩሽም ሁለታቸውም ይያዛሉ። ምክንያቱም እነሱ ይሄ ነገር ዘሪሁን ነገሮችን ሁሉ ሰብስቦ በምርመራ ላይ ሲሄድበት እየመረመራና ነገሮችን እየአንዳንዳቸው በቅደም ተከተል information እየያዘ እንደሆነ ሰሞኑን አብረን አይተኗል ሁላችንም ባለፈው ክፍል ላይ ማለት ነውና እሱ ነገሮች ግን ወይዘሮ ባዩሽ እጇ እንዳለበት ሁሉን ነገር እሱ ስለሚያውቅ ሚስጥሩን እሱ አውጥቶባቸዋል ማለት ነው። እንግዲህ እርግብ የት ነው የገባችው የሚለው እርግብ እንግዲህ ለሕግ ልትቀርብ እየተፈለገች ነው። ወይዘሮ ሜላትም እንግዲህ ነቅታለች። ነገር ግን ያለፉትን ነገሮች ታስታውሳለች አስታስታውስም የሚለውን ነገር በሂደት ላይ በቀጣይ ክፍል እናያለን ማለት ነው። የዛሬ ቪዲዮአችን ይህን ይመስላል። በቀጣይ በአዲስ ነገር እስከምንገናኝ እስከዛው ድረስ ቸር ሰንብቱልኝ። Bye bye። ስለነበረን ቆይታ ሁላችሁንም ከልብ አመሰግናለሁ። ውድ የቻናሌ ቤተሰቦች ሁላችሁም በያላችሁበት ዓለም ዳርቻ ፈጣሪ አምላክ ይጠብቃችሁ ይጠብቀን። የልባችሁ መሻት ሁሉ ፈጣሪ አምላክ ይምላላችሁ እያልኩኝ ዛሬ በዚሁ እሰናበታላችኋለሁኝ። Bye bye።